አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንደት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች እንግዲህ ይህ የምትመለከቱት ቤት ለኳርቲዝ ዝግጁ ተደርጎ ውጩ በዚህ መልኩ ተገርፏል። ውስጥ ሊሾ ተደርጓል። እንዲሁም ውስጡ ተገርፏል። እንዲሁም ለሴራሚክ ዝግጁ ተደርጎ እንዲሁም ለእያንዳንዱ ለቤቱ የሚያስፈልጋቸው ገጠማዎች መገጠም ያለባቸው ቅድሚያ እንደ እጅ ማስታጠቢያ ብዙ ማቴሪያሎች ጭምር የተካተቱበት ስራ ነው። እዚህ ቤት ላይ እንግዲህ ምን ምን ተካቶ እንደተሰራ ጠቅላላስ ሙሉ ይሄን ቤት ለመስራት ስንት ብር እንደፈጀ መጨረሻ ላይ ሰራላችኋለሁ ባልኩት መሰረት እነሆ ቤቱ እንግዲህ ዛሬ ሙሉ ለሙሉ አልቋል። ያ ማለት እንግዲህ ስራው ለእኛ የሚመለከተው ስራ ዛሬ ሙሉ ለሙሉ ጨርሰናል። ቤቱን እንግዲህ ከውጭ ጀምሬ እስከ ውስጡ ድረስ ምን ምን ስራዎች እንደተካተቱ አሳያችሁና መጨረሻ ላይ ደግሞ ምን ያህል ማቴሪያል በአሁኑ ሰዓት ያስፈልጋል። ቤቱ እንግዲህ 8 በ9 ነው እንደምትመለከቱት ትልቅ ቤት ነው። በቅርብ መስራት ላሰባችሁም እጅግ በጣም ወሳኝ የሆነ መረጃ ነው። እንዲሁም ደግሞ ቤታችሁን እንዴት አድርጋችሁ ማሰራት እንዳለባችሁ ብዙ ትምህርቶችን የምትማሩበት የሆነ ቪዲዮ ነው። ስለዚህ ቪዲዮ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አብራችሁ ይቆዩ። ውድ ተመልካቾች እንግዲህ በቅድሚያ ላሳውቃችሁ የምፈልገው ይህ የምትመለከቱት ቅርጽ እንግዲህ የወጣው እግርፉ ላይ ነው። ባለፈው ስለ ኳርቲዝ ስራዎች አንድ ቪዲዮ ሰርቼላችሁ ነበር። እሱም ሁለት በአንዱ ሙሉ ምን የዚህ አይነት ቅርጽ ምንም ሳይወጣለት ይገረፍና ኳርቲዙ ሲሰራ በፕላስተር መቁረጥ ይቻላል፣ እነዚህ መስመሮችን ማለት ነው። በዛ መንገድ አንዱ የአሰራር ዘዴ ነው ብያችኋለሁ። ሁለተኛው ደግሞ ይህ የምትመለከቱት የሆነ ነው። ይህ መጀመሪያ በረራ ግፍ ይገረፋል ከጭቃው ላይ ማለት ነው። ከተገረፈ በኋላ ሁለተኛ እሽት ይሰጠዋል። ሲታሽ እነዚህ መስመሮች እየተቆረጡ ያልፋሉ ማለት ነው። ስለዚህ ውድ ተመልካቾች እነዚህ መስመሮች ብዙ ጎዶ የሆኑ እንዳይመስሏችሁ። ያ ማለት ከተቆረጡ በኋላ ዙረው ይገረፋሉ እዛው ላይ ማለት ነው። ያ ማለት ወደ ጭቃው ውሃ እንዳይሰማው በደንብ ከታች የመጀመሪያው የተሰጠው በረራ ግርፍ ስላለ ከዛም ላይ እሽቱ ይጨመርበታል። ስለዚህ በዚህ መንገድ እንግዲህ መስመሮቹ ተቆራርጠዋል ማለት ነው። ይህ እንግዲህ ቀጥታ ኳርቲዝ ለመሰራት አሁን ዝግጁ ሆኗል ማለት ነው። ስታስገርፉ እንግዲህ ሁለት በአንድ ስታስገርፉ ለኳርቲዝ ዝግጁ ማድረግ ስታስቡ በዚህ አይነት መንገድ ማሰራት ትችላላችሁ፣ አንዱ ማለት ነው። ሁለተኛው እነዚህ ቅርጾች ሳይወጡ ሙሉ ዝም ብሎ ይገረፍና ኳርቲዙ በሚሰራ ሰዓት በፕላስተር እነዚህ መስመሮች መቆረጥ ይችላሉ። ግልጽ እንደሚሆንላችሁ አልጠራጠርም። ውድ ተመልካቾች እንግዲህ ስለ ኳርቲዙ ይህን ካልኳችሁ ከስር እንደምትመለከቱት ውሃ ልኩም በዚህ መንገድ ተተኩሷል። እንግዲህ እዚህ ስራ ላይ ብዙ ስራዎች ናቸው ማሳያችሁ። ተኩሱ እንግዲህ ዙሪያ ውሃ ልኩ በዚህ መንገድ ነው እንግዲህ የተተኮሰው። ከላይ ይሄ አሸዋ ምናምን የተደረገበት ውሃ ሲጠጣ ውሃ እንዲይዝ ነው በዚህ መንገድ የተደረገው። ተኩሱ ግን የሚያምር የሆነ ተኩስ በዚህ መንገድ ተኩሱ ተተኩሷል። ሌላው ይሄ በረንዳው ሊሾ ሆኗል፣ ማንካ ሊሾ ሆኗል። ይህ አሸዋ ስለተደፋበት ነው። አሸዋው እንደነገርኳችሁ ውሃ በሚጠጣ ሰዓት ውሃው ተንኳሎ እንዳይሄድ ውሃ የመያዝ እንትን እንዲሰማው ነው በዚህ መንገድ አሸዋ የተደረገበት ማለት ነው። ስለዚህ ውድ ተመልካቾች ቤቱ እንግዲህ ስለ ውጭ ሁኔታ እነዚህ ስራዎች ተካተውበታል። እንግዲህ ውድ ተመልካቾች ወደዚህ ስንመጣ ደግሞ እዚህ ጋር እንግዲህ እቃ ቤት ነው። በዚህ በኩል ባለፈው ሰራሁላችሁ ቪዲዮ ላይ እንግዲህ ነግሬያችኋለሁ። የእቃ ቤቱ ሴራሚክ ነው የሚሆነው። ስለዚህ በዚህ ለሱ የሚያስፈልጉ ቀበራዎች ሁሉ በዚህ መንገድ ተቀብረዋል። ግዴታ አስፈላጊ ስለሆኑ ማለት ነው። ይሄ እንግዲህ ይስተካከላል። ልክ እንደዚሁ በፊት ስላልተቀበረ ነው። አሁን ነው ይሄን እንግዲህ የተቀበረው። ይቺ ውሃ ልኳ የምትስተካከል ይሆናል ማለት ነው። ተኩሱ እንግዲህ ሁሉም ዙሪያውን በዚህ መንገድ ተተኩሷል። ይህን ይመስላል ውድ ተመልካቾች፣ ቪዲዮ like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ሙሉውን እንግዲህ የውጭ ሁኔታ ካሳየኋችሁ በኋላ የውስጡንም የማሳያችሁ ይሆናል። ቤት ውስጥ በምን አይነት መንገድ ቢሰራ የተሻለ ነው የሚሆነው፣ እያንዳንዱ በዝርዝር የምናይ ነው የሚሆነው። ሌላው ከዚህ ቤት ላይ እንግዲህ ሰርቪስም አለው። ሁለት ክፍል ሰርቪስ እና እንዲሁም ሻወር እና ሽንት ቤት አለ። ይህ ሁለት በአንድ ተገርፏል። ውስጡ ሁለት ክፍሎቹም ሊሾ ሆነዋል ማለት ነው። ያው ውስጡ ሁለት ክፍል ነው እንደነገርኳችሁ። ሊሾ በዚህ መንገድ ተሰርቷል። ማንካ ሊሾ ተሰርቷል። ይህ እንግዲህ ውስጡ ልስን ነው። የውስጡ ጉዳይ እንግዲህ ያው የቀለም ስራ ምናምን ነገሮች ይኖርታል። ቻክም ተሰራም አልተሰራም እንግዲህ ያው ለግርፍ አይሆንም። የተለሰነ ቤት በነገራችሁ ላይ አይገረፍም ማለት ነው። ጥቅጥቅ መሆን አለበት። ለማንኛውም ውስጡ እንግዲህ ሊሾ ሆና ሁለት ክፍል ቤት በምትመለከቱት። ሌላው እንግዲህ ወደ ውስጥ ስንገባ ሳሎኑ በዚህ መንገድ ማንካ ሊሾ ሆኗል። ግድግዳው ሙሉ እንግዲህ ግርፍ እንደሆነ ነግሬያችኋለሁ። ሙሉ ክፍሉ በዚህ መንገድ ተገራርፏል። የመብራት ቀበሮዎች ሁሉ ነገር በፊት አልቀውለታል። የውስጡ ግርፍ ይህንን ይመስላል። ውድ ተመልካቾች ሳሎኑ በዚህ መንገድ ማንካ ሊሾ ተደርጓል። ከዚህ እንግዲህ የሚቀረው ነገር ምንድን ነው? እዚህ ጋር ኮሊደር አለ። ይህ ኮሊደር ሙሉ ሴራሚክ ነው የሚሆነው። ስለዚህ ይሄ እንደዚህ አይለሰለስም ማለት ነው። እንደ ሳሎኑ ወይም እንደ ሌሎቹ ክፍሎች ይህ ሴራሚክ ሲሰራ ነው የሚያልቅለት ማለት ነው። በዚህ መንገድ በአርማታ ሆኖ ነው የሚቀረው። እቃ ቤትም ጋር ስንሄድ እንደዚሁ ነው። እቃ ቤትም ይሄ እንደነገርኳችሁ ሴራሚክ ነው የሚሆነው። ከስር እንግዲህ ይህም አርማታ ተሰርቷል ማለት ነው። ይህም ለሴራሚክ ዝግጁ ነው። ስለዚህ ኮሊደርና እቃ ቤት ሻወር ከግማሽ በታች ለሴራሚክ ዝግጁ ተደርጎ ነው የተተወው። ሌላው ወደዚህ ጋር መኝታ ቤት አለ እንግዲህ ይህም በዚህ መንገድ ተሰርቷል። ሙሉ ክፍሉ እንግዲህ እንደነገርኳችሁ ግርፍ ነው። መቃኑን በዚህ መንገድ ሁሉ ነገር የተገጣጠመለት። አሁን ይህ ቤት እንግዲህ ቻክ ነው የሚቀረው። ከዚህ በኋላ ቻክና ኮርኒስ ይቀረዋል። ከዛ በኋላ ሙሉ finishing ኡ አለቀለት ማለት ነው። ማሻአላህ ተባረከላህ ማሻአላህ እያላችሁ ውድ ተመልካቾች ወደዚህ ስንመጣ እንግዲህ ሻወር አለ እዚህ ጋር። ሻወር ቤቱ ላይ እንግዲህ ምን መካተት እንዳለባቸው እያንዳንዱ እዚህ ጋር ለውሃ ሙቅ ቀዝቃዛ፣ እንዲሁም ደግሞ የእጅ ማስታጠቢያ እዚህ ጋር አለ። ሙሉ ቀበራዎቹ ተቀባብረዋል። አሁን እንግዲህ በምትመለከቱት ውድ ተመልካቾች ይህ ምንድን ነው የሚሆነው? ከግማሽ በታይ ሴራሚክ ነው እንግዲህ የሚሆነው የሸዋሩ ማለት ነው። እነዚህ ስራዎች እንግዲህ ቅድሚያ መሰራት ያለባቸው ስራዎች ናቸው። አስባችሁበት መጀመሪያውኑ ሲሰሩ አሪፍ ይሆናል። ይህ ዝም ብሎ ቢታለፍ ኋላም የማይቀር ነገር ስለሚሆን አድካሚ ይሆናል ማለት ነው። ስለዚህ ውድ ተመልካቾች እነዚህ ስራዎችን ትኩረት አድርጋችሁ በአንድ እግር መሄድ ይኖርባችኋል ማለት ነው። ወደ ቀጣይ ስንሄድ እንግዲህ እንዲሁም ብዙዎቻችሁ ስትፈልጉት ስለነበረው መረጃ ሙሉ material ስንት ፈጀ፣ የባለሙያስ ጠቅላላ እዚህ ቤት ላይ የፈጀው ነገር መጨረሻ ላይ አሳውቀን ባላችሁት መሰረት አሁን የማሳውቃችሁ ነው የሚሆነው። ቤቱ እንደነገርኳችሁ 8 በ9 ነው። ውስጥ ሊሾ እንዲሁም የውስጡ ግርፍ እንዲሁም ውጩም በረራ ግርፍ ተገርፎ ከዛ በዚህ መንገድ ለኳርቲዝ ዝግጁ ተደርጓል። ውሃ ልክ ተተኩሷል። ሰርቪሱ ሁለት ባንድ ተገርፏል። ውስጡ ሊሾ ተሰርቷል። እንዲሁም ውሃ ልኩ ደግሞ ዙሪያ ተኩስ ተተኩሷል። እዚህ ቤት ላይ የተካተቱት ስራዎች አሁን የዘረዘርኩላችሁን ይመስላል። ውስጡም ሊሾ እንዳለው ነግራችኋለሁኝ። አሸዋ 3 ሲኖ ወስዷል። በትልቁ ሲኖ 15 ሺህ ብር ነው እንግዲህ ጊራና አካባቢ 45 ሺህ ብር ለአሸዋ ብቻ ወስዷል ማለት ነው። ጠጠር 4 ሜትር ኩብ ፈጅቷል ለዚህ ቤት ማስመጫን ጨምሮ 10 ሺህ ብር። ሲሚንቶ 120 ኩንታል ወስዷል። በ1550 ብር 186 ሺህ ብር ለሲሚንቶ ብቻ ወስዷል ለዚህ ቤት። ሽቦ 16 ጥቅል ወስዷል። በ1250 20 ሺህ ብር ለግርፍ ሽቦ ብቻ ለዚህ ቤት ተጠቅመናል ማለት ነው። ሌላው ሚስማር ነው። ሚስማር 67 ባኮ ነው እንግዲህ ለዚህ ቤት የወሰደው፣ ምክንያቱም ለውጩም ለውስጡም እንደገና ሰርቪሱም ስላለ ማለት ነው። በ850 57 ሺህ ብር፣ ለባለሙያ 95 ሺህ ብር። እንግዲህ እዚህ ስራ ላይ የተካተቱትን ነግራችኋለሁ። የውስጥ ሊሾ አለ፣ እንዲሁም የውስጥ ግርፍ አለ፣ የውጭ ተኩስ አለ፣ ውሃ ልክ እንዲሁም በረራ ግፍ ተገርፎ እንደገና ድጋሜ ለኳርቲዝ በዚህ መንገድ ተዘጋጅቷል። ጠቅላላ ይሄን እንግዲህ ሰርቪሱንም የውስጥ ሊሾ እንዲሁም ሁለት ባንድ ግርፍ ጨምሮ 95 ሺህ ብር ለባለሙያ ወስዷል። ሌላው ውሃ ነው እንግዲህ ለውሃ የሚያጠጣ ራሳችሁን ማታጠጡ ከሆነ ግዴታ ጧት ማታ ይህ ቤት ከተጀመረ ጀምሮ አልቆም ለ15 ቀን ያክል ጧት ማታ ውሃ ይጠጣል። ለዚህ ቤት እስከ 15 ሺህ ብር ኮንትራት የሚያጠጣ ልጅ ወስዷል ማለት ነው። ይህን ጠቅላላ እንግዲህ ስትደምሩት ውድ ተመልካቾች 428 ሺህ አካባቢ ወስዷል ማለት ነው። ለዚህ ቤት ምንን አያካትትም። ውስጥ ላይ የተቀበሩት የሻወር ቤት PVC ዎች እና እንዲሁም ደግሞ ለ kitchen ኑ ላይ የተቀበሩት የፍሳሽ እንዲሁም ደግሞ የውሃዎች ቱቦዎች በሙሉ እነሱን ሳያካትት 428 ሺህ አካባቢ ወስዷል። እንግዲህ ይህ ዋጋ አሁናዊ ዋጋው ነው። ምናልባት እንግዲህ ዋጋዎች ከፍ ዝቅ ሲሉ ማቴሪያሉ ሲጨምሩ በየጊዜው ይቀያየራል ማለት ነው። ይህ ቤት እንግዲህ መጨረሻ ላይ ይህንን በምታዩት መልኩ ተሰርቶ አልቋል ማለት ነው። ማሻአላህ እንግዲህ ውጩ ኳርቲዝ ብቻ ነው የሚቀረው ማለት ነው። ውድ ተመልካቾች ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።